الحمد لله وكفى، والصلاة والسلام على نبي المصطفى وعلى آله وصحبه المستكملين شرفا، وبعد. سلام عليكم برحمته السلام، وأتفحكم برحمته السلام، وبوأكم مساكن الطيبات، تحية من تبوأها السلام، وهي السلام عليكم ورحمة الله وبركاته.
በቅድሚያ የተከበራችሁ ዑለሞቻችን እንዲሁም ኡስታዞቻችን፣ በተጨማሪም ደግሞ ወጣቶች፣ በቅድሚያ ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ አላህ ወፈር ያለው ምንዳ እንዲመነዳችሁ ማችን እንገባለን ኢንሻአላህ። ይህ ፕሮግራም እንግዲህ እንደሚታወቀው ሙፍቲ ዳውድ የልማትና የበጎ አድራጎት የወጣቶች ማህበር ከተወሰነ ጊዜ ጀምሮ ፕሮጀክት አድርጎ ሲንቀሳቀሰው የነበረ፣ እንዲሁም ደግሞ መሪ ቃሉን አረፋን ከየቲሞች ጋር በሚል ሲንቀሳቀስ ቆይቶ በአላህ እገዛና በአላህ ፍቃድ ያ ፕሮጀክት ተሳክቶ አሁን እንደተገኘ ነው የምሳ ፕሮግራም ሊካሄድ የቻለበት ዋነኛው ምክንያት ምንድን ነው? ከየቲሞች ጋር እናሳልፍ፣ የቲሞች ብቸኝነት እንዳይሰማቸው በማለት ወጣቱ ይህን ነገር አስቦ ይህን ፕሮግራም አዘጋጅቷል። ሁላችሁም ኢንሻአላህ አክብራችሁ ስለመጣችሁ አላህ ላቅ ያለ ምንዳውን እንዲመነዳችሁ ዱዓ እያደረግን ወደ ፕሮግራማችን እንገባለን። ኢንሻአላህ ሰና ብዙም ሰፋ ያለ ባይሆንም ግን በቅድሚያ ምንም አይነት ነገር ከመግባታችን በፊት ፕሮግራማችን የተባረከ እንዲሁም ያማረ የተዋበ እንዲሆንልን በወሳታችን ሼክ ሐሰን በቁርአን ከፍተን ቀጥታ አንድ ሁለት እያልን ወደ ፕሮግራሞቻችን እንገባለን።
بسم الله الرحمن الرحيم. الله نور السماوات والأرض، مثل نوره كمشكاة فيها مصباح، المصباح في زجاجة، الزجاجة كأنها كوكب دري يوقد من شجرة مباركة زيتونة لا شرقية ولا غربية، يكاد زيتها يضيء ولو لم تمسسه نار، نور على نور، يهدي الله لنوره من يشاء، ويضرب الله الأمثال للناس، والله بكل شيء عليم.
እንዲህ ፕሮግራማችንን በአማረና በተዋበ ቁርአን ካስከፈትን በኋላ ወደ ቀጣይ ፕሮግራማችን ነው የምንገባው። ኢንሻአላህ ወደ ፕሮግራማችን ከመግባታችን በፊት በቅድሚያ የምሰጣቸው ፕሮግራሞች ምንድነው? መጀመሪያ ማህበሩ አመራሮቻችን ይህ ፕሮግራም ማለትም ይህ ጀማዓ በሚንቀሳቀስበት ሰዓት ሲሰራቸው የነበሩ ፕሮጀክቶች እንዲሁም ደግሞ ምን ያህሉ ስኬታማ እንደሆነ፣ በምን አይነት መንገድ ያ ነገር ሊሳካ እንደቻለ አንዳንድ ነገሮችን ገለጻ ያደርጉልናል። በቅድሚያ ኡስታዝ ኑሩ ወይም ደግሞ የማህበሩን ሊቀመንበር ወደ መድረክ እንጋብዛለን።
الحمد لله رب العالمين، أوصى بالإحسان إلى الأيتام وأمر لهم بجميل الرعاية وحسن القيام، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وجده ربه يتيما فآواه، وضالا فأرشده وهداه، وعائلا فرزقه وأغناه، صلى الله عليه وسلم وعلى آله وصحبه رعاة حقوق المسكين وعلى من سار على نهجهم واقتفى أثرهم إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ እንደምታዩት ከፊታችሁ በመጀመሪያ ጥሪያችንን አክብራችሁ የመጣችሁ ወንድሞቻችን፣ አጠቃላይ ስም ባልጠራም አጠቃላይ ዑለሞቻችን ጥሪያችንን አክብራችሁ እዚህ ቦታ ላይ በመገኘታችሁ በጣም ደስ ብሎናል። አላህ ያቆይልን፣ አላህ ከኛ ጋር ያኑርልን እያልኩኝ በጣም ሳላመሰግን አላልፍም። እንደዚሁም በወጣቶች በኩል አሁንም ስም ሳልጠራ አጠቃላይ ወጣቶች እንደዚሁም ዱዓቶችም አሉ፣ የተለያዩ ወንድሞችም አሉ። አጠቃላይ እንግዶቻችንን ጥሪያችንን አክብራችሁ እዚህ ቦታ በመገኘታችሁ በጣም እናመሰግናችኋለን። በጀማው ስም በድጋሚ በጣም አድርገን ለማመስገን እንሞክራለን። ጀዛኩሙላሁ ኸይረን እንላለን ማለት ነው። እንደሚታወቀው ፕሮግራማችን ከፕሮግራሙ ወይ ከመድረኩ አይታችሁ መገመትም ወይም ማወቅም ይቻላል። የዛሬው ፕሮግራማችን አረፋን ከየቲሞች ጋር የሚል እቅድ አቅደን ወይም ፕሮጀክትን ቀርጸን እየተንቀሳቀስን ነበር። አልሐምዱሊላህ የአላህ እዝነት የአላህ ፍቃድ ተጨምሮበት የእኛም ልፋት እንዳለ ሆኖ በበለጠ የአላህ እዝነትና ፍቃድ ሆኖ ዛሬ ላይ እንደምታዩት 110 የቲሞችን አልብሰን ከእሳቸው ጋር የዒደል አድሃን በዓል እያከበርን እንገኛለን። የቲሞችን መንከባከብ እንዳለብን፣ ከየቲሞች ጋር መቆም እንዳለብን የተለያዩ የቁርአን አንቀጾች፣ የተለያዩ ሐዲሶች በጣም በብዙ ይገልጹልናል። እሱን ኡስታዞች ያስተላልፉልናል ኢንሻአላህ። ሁላችንም ደግሞ የምናውቀው ነገር ስለሆነ ኡስታዞችም ይጨምሩልናል። ያንን አስበን የቲሞችን ማልበስ አለብን፣ ከነሱ ጎን መሆን አለብን ብለን ይህንን ፕሮግራም አዘጋጅተን ዛሬ ላይ ኢንሻአላህ ከዑለሞቻችን ጋር ከወንድሞቻችን ጋር ይህንን ፕሮግራም እያከናወን እንገኛለን። ኢንሻአላህ ይህም ብቻ አይደለም፣ በቀጣይነት የምንሰራቸው በጣም ብዙ ፕሮጀክቶች ይኖሩናል። እሱንም ከዑለሞቻችን ጋርና ከወንድሞቻችን ጋር እየተባበርን እየተመካከርን የሚሄድና የሚቀጥል ይሆናል ማለት ነው። እዚህ ቦታ ላይ የተገኛችሁ ከባለሀብቶች ካላችሁ ምናልባት ጠርተን ነበር፣ ከነሱም ከተለያዩ ማህበሮችም ጠርተናል፣ ዑለሞችንም ነው የጠራ ነው። እንግዲህ ካሁን በኋላ አብረን እንድንሄድ ኬሚሴን ቀርቶ ሌሎችን አገሮችን እያየን የሚቸገሩ እህትና ወንድሞቻችንን የሚቸገሩ ማህበረሰቦቻችንን እንድናገለግል በጋራ ሁነን እንድናገለግል እኛው እንደ ጅማሮ ነው ይሄን ነገር ያደረግነው። እንደ ጅማሮ እንደ መጀመሪያ ያክል ነው ይሄን ያደረግነው። ገና ቀጣይ ላይ ብዙ የምንሰራቸው ይኖራሉ ከእናንተ ጋር ሁነን ማለት ነው። እና ሁላችንም አንድ ላይ ሁነን ተባብረን እንድንሄድ የሚል መልእክት አስተላልፋለሁ። እንግዲህ ቀጣይ ላይ ያው ያለንም ፕሮግራም ሰፊ ስለሆነ ቀጣይ ላይ እንግዶቻችን እየተጋበዙ ፕሮግራሙ የሚከናወን ይሆናል። በድጋሚ ሁሉም እንግዶቻችን አጠቃላይ ጥሪያችንን አክብራችሁ ስለመጣችሁ ጀዛኩሙላሁ ኸይር በጣም እናመሰግናለን። አላህ ያቆያችሁ፣ አላህ ይውደዳችሁ እያልኩኝ በዚሁ እሰናበታችኋለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድማችን ኑር ወይም የሙፍቲ ዳውድ ሊቀመንበር የሰጠንን አስተያየት ከልብ ያመሰገንን። ያው ከሰዓት አንጻር ሰዓቱን ለመጠቀም ያክል ለማሳጠር እንሞክራለን። ቀጣይ ምን ይሁን እስቲ ሙሳቢ?
ኢንሻአላህ ያው ቀጣይ የሚሆነው ቅድም ባልነው መሰረት ፕሮግራሞቻችንን ስንጀምር መጀመሪያ ሊቀመንበራችን እዚህ መጥቶ ንግግር እንዲያደርግ የፈለግንበት ምክንያት በመካከላችን የተለያዩ የበጎ አድራጎት ማህበር ሊቀመንበሮች ወይም ደግሞ አመራሮች ስላሉ እንዲሁም ደግሞ ዑለሞቻችን ስላሉ ይህ ጀማዓ እንደሚታወቀው ይህ ማህበር በጣም ብዙ ስራዎችን ሰፊ ስራዎችን ሲሰራ ቆይቷል። ቢያንስ የተቋቋመበት አመት ውስንና በጣም አጭር ጊዜ ቢሆንም ግን ውስንና አጭር ሊባል የማይችል የሆኑ ስራዎችን በስኬታማነት እየሰራ ያለ ማህበር ነው። ከዚህ ጋር ተያይዞ ምናልባት ምንጊዜም ወጣት እምቅ ኃይል ያለው ወጣት መስራት ይችላል፣ ወጣት ማልማት ይችላል። ይህ ሆኖ ሳለ ግን ከጎኑ በመቆም ምንጊዜም ቢሆን ድጋፍ ከዑለሞች እንዲሁም ደግሞ በእድሜ ከፍ ካሉና ህይወት ካስተማራቸው ሰዎች ምክር መፈለጉ ስለማይቀር ኢንሻአላህ በመካከላችን የምንወዳቸው የምናከብራቸው መሻይኾች አሉ፣ እንዲሁም ወንድሞች ኡስታዞች፣ በተጨማሪም ዱዓቶች ስላሉ ከነሱ አንዳንድ ሀሳቦችን ይህ ማህበር የሰራቸው ይህን ያህል ስራዎች ሰርተዋል፣ ወደፊት በምን አይነት መንገድ መቀጠል አለበት፣ ከነሱ በኩል የሚመጣ አስተያየት ሀሳብ ካለ ለመቀበል ኢንሻአላህ በመካከላችን በቅድሚያ የዑለሞች ማህበር ፕሬዚዳንት ወይም ደግሞ ሊቀመንበር ወደ እነሱ ነው የምንሄደው። ኢንሻአላህ ኡስታዝ አብደላህ ሷሊህ የሚሉትን መልእክት ይበሉልና ኢንሻአላህ እያልን አጠቃላይ ዑለሞቻችን እናደርሳለን ማለት ነው።
بسم الله الرحمن الرحيم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد። ወላሂ ይሄ እንደ መጀመሪያ ሆኖ በጣም ትልቅ ስራ መስራታቸውን ወይም መስራታቸውን በጥሩ ሁኔታ ደስ እያለን እየተከታተልን ነው። በጣም ጥሩ ነው። እንደውም የጀመሩት ጅምር ልክ የቆየ ማህበር ነው የሚመስለው እንጂ እንደውም አዲስ አይመስልም። ወጣት ማለት እንግዲህ በጣም ሁሉም ነገር የሚሳካላት መሆኑን እያየን ነው። ወጣት ማለት ለልማትም ለዲንም ለሁሉም ለአገርም ሁሉም ኻዳም መሆኑን ከድሮም ዛሬ አይደለም ከድሮም ጀምሮ በታሪክ የሚታወቅ ነው። ወኻሰተን ፊ ታሪክ ልእስላም ወልሙስሊሚን ሸባብ በጣም ብዙ የሰራ ነው። ረሱላችንም ዓለይሂ ሰላቱ ወሰላም እንዳሉት በብዛት ወጣት ነው ያገዘን ነው ያሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ወጣት ብዙ ስራ እንደሚሰራ ማንም ሰው ያውቃል። እና ስለዚህ ወኻሰተን ሙፍቲ ዳውድ ጀምዕየት ሙፍቲ ዳውድ አልኸይርያ በጣም ጥሩ ስራ እየሰራ መሆኑን አሁን በጣም እየታየ ነው። አሁንም በእንደዚሁ ይሄንን ጥሩ ስራ ሰፋ አርጎ እንዲሰራ ምኞታችን ነው። በጥሩ ሁኔታ ሁሉም ጋር የሚደርስ መሆኑን ኢንሻአላህ እንመኛለን። በርቱ። እኛም ኢንሻአላህ አብረነን እናንተን እናግዛችኋለን በምንችለው በምናቀው በአቅማችን ኢንሻአላህ የእናንተን ጎንነን። የእናንተ ስራ በጣም የሚመሰገን ነው። ረሱላችንም ዓለይሂ ሰላቱ ወሰላም አና ወካፊሉል የቲሚ ከሃተይኒ ብሎ ኢሻራ ያደረጉት ረሱላችን ናቸው ሰለላሁ ዐለይሂ ወሰለም። እና ስለዚህ የቲም በቁርአንም በሐዲስም ረሱላችን ዓለይሂ ሰላቱ ወሰላም ሀደራ ያሉት እና ስለዚህ ይሄ ማንም ሰው ማንም ሙስሊም የሚያመሰግን መሆኑን ይታወቃል። ፈድለን አኒል ዑለማ ከዑለማው ሌላ ይሄንማ ተው፣ ሌላውም ጋር የቲም ከተባለ ይሄ የቲም መርዳት ከድሮም في جميع الأديان በሁሉም ሃይማኖት عند كل إنسان ይሄ ጥሩ መሆኑን በጣም ይታወቃል። ስለዚህ በርቱ። ጀዛኩም ላሁ ኸይረን፣ ባረከላሁ ፊኩም ወጀዛኩም ላሁ ኸይረን።
ነገረውና ለአላህ እነሱም በተናገሩት እኛም በሰማነው ተጠቃሚ አላህ አድርገን። በመቀጠል አሁንም ወደ መሻይኾቻችን ነው የምንሄደው። መሻይኻችን ሸኽ አደም ኢንሻአላህ እንደ ኡስታዝ አብዱላህ ይሰጡናል ማለት ነው።
بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، Obboleeyyan kiyya، جمعية مفتي داود الخيرية سنت سنة حسنة يستدل بها بقول رسول الله صلى الله عليه وسلم: من سن سنة حسنة فله أجرها وأجر من عمل بها. Jam'aan Muftii Daawud sunna rasuul, hadiisa rasuula Rabbii irraa istidlaala itti tahan baaftee jirti. Namichi Rasuulli keenya alayhi salaatu wassalaam wahuma khayrii tahee ammaramee yookaan Qur'aan irraa yookaan hadiisa irraa beekamu tokko waggaa akka namisa laallatu godhe, hojiin sun nami isarraa laallatee waan inni godhe san godhe, ilaa yoomil qiyaamaa hojii sun deemaa fi jedhan Rasuulli keenya alayhi salaatu wassalaam. Hajoolleen tuni hojii san fakkaatu kan gootee jirtu. Hajoollee yatiim amma agarru kana, hajoolleen kun ayitaamii akka jiranitti akka nuun jedhaniini kana bichaa miti. Rasuulli keenya alayhi salaatu wassalaam "Man qaama ala al-araamil faka'annamaa qaama al-leyla wa saama an-nahaar" aw kamaa qaala Rasuulullahi sallallahu alaihi wasallam. Rasuulli Rabbii alayhi salaatu wassalaam amma hajoollee kanarratti dhaabbatuu faana maaltu faana jira siyatanii, haadhoota isaanii araamila kan tahan yoo jiraatan as keessa, araamil jechaan imra'atun laa zawja lahaa, nadhoo irsa hin qabne jechuudha. Namichi suni nami amrii isaanii irratti dhaabbatu akka waan halkan dhaabbataa buluu salaataan guyyaa soomaa ooluuti. Hajoollee yatiim irratti dhaabbatuu irra darbee araamiloota gargaaruu jirtanii jechuu. Wanni amma isin tana bu'atti taatan kun itti dammaqtan kun jechaadha. Warri qabeenya qabu quban qabu isaan. Haqiiqaatti machem bakka tokko tokko yoo quba qabaates hin mala taha. Haa ta'u malee akka nami beekutti haadhoota yatiim kana, yatiimoota kana, yookaan haadhi yatiim guyyaan iidiidha, guyyaan arafaa, guyyaan idal fixrii hajoollee kanatti waan bitu kan dhabdu hin jiraatti taa gariis yoo qabaatte mala. Gin waan kanarratti nabbahatanii jirtan waan jabaadha jechuudha. Jazaa'ii keessan Rabbi isinii haa guddisu. Hasanaatiin keessan kun miizaana hasanaatii keessanirra isiniif haa taa'u. Umraa keessan sababaa kanaan Rabbi isinii haa dheeressu. Duniyaa keessan sababaa kanaan Rabbi isinii haa barakachiisu. كما قال رسول الله صلى الله عليه وسلم: من يسر على معسر يسر الله له، يسر الله عليه في الدنيا والآخرة. Namichi nama dhibamaa tokko irratti laaffise biyya duniyaattii fi biyya akhiraa irratti Rabbiin isa irratti laaffisa. والله في عون العبد ما كان العبد في عون أخيه المسلم. رواه مسلم. Namichi gargaarsa obboleessa isaa keessatti dhaabbate Rabbiin gargaarsa isaa keessatti dhaabbataa fi jedhan Rasuulli keenya alayhi salaatu wassalaam. Jazaa'ii keessan Rabbi isin haa guddisu. Hojii mishaa qabdanii jirtanii itti fufaa. Nuhi deebiteerra ayyiin isin faana jirra. Waan dandeenyuun isin faana jirra. Isin gaddafuu wanni kun mishaa jechuun isin faana jirra. Waan mishaa qabdanii jirtan isiniin jenna. Namumti takka wanni kun mishaa miti jedhu hin jiru, nama qalbiin isaa dhukkubsataa yoo ta'e maleedha. Jazaa'ii keessan Rabbi isin haa guddisu. Mindaan kun waggaa ruhii bahiisa keessan irratti idimee keessan amma feetan Rabbi isin haa dheeressu. Qabri keessanitti, fuula dura Rabbiitti, siraaxu irratti Rabbi kanaan isin haa qaqqabu. Hojiin tuni waannaa isin haa taatu jennee du'aa isinii goonaa. Wa sallallahu wasallam mubaaraka alaa nabiyyinaa Muhammad. Salaamu alaikum warahmatullahi wabarakaatu.
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዛችን ኡስታዝ ሼክ አዳም ካሚሉ ጀዛሁም ላሁ ዐና ኸይረን ያነሱት ነገር በጣም ጥቅል ሀሳብ የያዘና የራሳቸውን ሀሳብ እንዲሁም ደግሞ ከፋለተ የቲም ወልአራሚል በሸሪዓ ያለውን ደረጃ ሐዲሶችን ማጣቅሰው ሰፋ ያለና እንዲሁም ደግሞ ጠቅለል ያለ ምክርና ሀሳብን ያስቀምጡልን። ኢንሻአላህ በእነሱ ሀሳብ ተጠቃሚዎች አላህ ያደርገን። እንዲሁም ደግሞ ነቢ ስ ሰለም ያስቀመጡትን ደረጃ የሚያገኙ ሰዎች ያደርገን እያልን ወደ ቀጣይ እንሄዳለን። ኢንሻአላህ ቀጣይ ላይ ንግግር የሚያደርጉልን ኡስታዛችን ኡስታዝ ሼክ ያሲን ናቸው። ኡስታዝ ሼክ ያሲን ያው ብዙ ጊዜ ኬሚሴ ላይ ትልቅ ውለታ ያላቸው እንዲሁም ደግሞ ብዙ ኡስታዞችን ያፈሩ፣ ለዚህም ማህበር ደግሞ በ special በጣም ብዙ ድጋፍ እያደረጉ ያሉ፣ ከጎናችን ሆነው ብዙ ነገሮችን እየሰሩ ያሉ ኡስታዛችን ናቸው። ኡስታዝ ሼክ ያሲን ለዚህ ወጣት የሚሰጡት ወስያ ካለ እንዲሁም ደግሞ የሚስተካከል ነገር አለ ብለው የሚያምኑት ነገር ካለ ያንን ነገር እንዳይሰስቱብን ከወዲሁ እየገለጽን ኢንሻአላህ ሀሳባቸውን እንፈልጋለን። ወደ እነሱ እንሄዳለን።
لله رب العالمين، والصلاة والسلام على أشرف المرسلين سيدنا وسيد الخلق أجمعين، أما بعد، وأنا لا أطيل عليكم الكلام. جزاكم الله خيرا ورزقكم التقوى والإخلاص. ربي تقوى سنها كن وإخلاص سنها كن. أما أنا رأيت مثل هذا، ما رأيت مثل هذا منذ اليوم. Hamma har'a argeen beeku. Asuma turre da'awaa goona manxiqaa keenya keessatti, khusuusan fi madiinati Kamisee argineen beeknu waan akkanatti yatiima akkanatti uffisamee 110 godhamuun kuni li'awwali marraa. Ani amma garaan kiyya na boohu jira ijoollee kana qunqunadhee. Alhamdulillah, bagaa hammana geenye. Rabbi isinii haa da'u. Bara dhufu immoo nama kumaan nama kumaan lakkaawwamu nama uffisu Rabbi nu haa godhu hundumaa isinis. Amma waan amrii jabaadha. Amriin kun, amrii isin qabattan kun waan guddaadha. Inqaaz gootan, أنقذتم أولاد المسلمين عن كيد النصارى واليهود. Kaydi Yahudaatii fi Nasaaraa irraa hoffoshita. Kana isaantu qabatee ture, Yahudaatu qabatee ture. Ilmaan muslimaa nadhoo niqaab qabdu kan uffattu fuudhaniiti dabsuu turan. Hojiin kanarra guddaan hin jiru. Fuudhanii isa dhukkubsate akkamsiisanii, isa kaan wayaa uffisanii qallab kennu ture Yahudaan. Maasha Allah, ra'yi keenya mala keenya sin maddii dhaabbanne dubbanne beeksisne, Feesbuukiinis haa ta'u miidiyaanis haa ta'u sin faana jirra. Sharri keeydi jiru sin maddii jirra. Hamma gaafa doonuu nu illee umriin keenya dheeratee jira. Rabbi sin haa gargaaru. Ilmaan Yahudaa fudhatee ture, ilmaan keenya nadhoon niqaab uffattee fudhatanii achitti naqanii, charchitti malee hin tahu jedhanii, wallaahi achitti malee jedhanii qabatanii gowwomsuu turan. Harkaa hin baastan, maasha Allah, harkaa Yahudaatii fi Nasaaraarraa jammartanii hin baastanii. Rabbi sin haa gargaaru. Halkoon malaayiiniin haa dhufu, miliyaariin haa dhufu, akkana jenna. Rabbi sin haa gargaaru. Waan jabaadha wanni kunii, nu illee dhaabbatuu qabna. Isliminnaa maddii dhaabbatanii ta'e Rabbi sin haa gargaaru. Kanuma jennaa, wanni abii wajjin jirra. Maasha Allah, hojii keessan agarre. Ramadaan awwalatti waan gootan arge ani gaafsani nasheentan gara gaafa fuutanii midhaan kennitanii barbarii shiroo gootanii nama 109 moo kana gaala qaltanii, boodas gaala namatti illee haasa dheengaddalee masjida Dawwee dubbadhen. Isaan kunoo gaala gaaf macarrashii kana bitanii maal taatanii naggaadeen ijaaramtanii gochuu dhabdaniin jedheen. Ammas wanni na qoca oduu amma abbaan qabeenyaa dhufee ummati bal'aan waan nuyi agarre kana oduu argee jedheeti kanan hangaabba kanan na hawwisiise. Waan akkanaati. Wassalaamu alaikum warahmatullaahi wabarakaatu. Rabbi isin haa eeguun jedha.
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሸኻችን ሸኽ ያሲን ማሕሙዲ አላህ ጀዛቸውን ይክፈላቸው። ያው ከሰዓትም አንጻር ኢንሻአላህ ነገሩን ካሁን በላይ ኢንሻአላህ አጠር ለማድረግ እንሞክራለን። ያው የቀሩን መሻይኾችም አሉ፣ ኢንሻአላህ እነሱ አጠር አጠር እያደረጉ ፕሮግራሙን ወደ መቋጨት እንድንሄድ ኢንሻአላህ ሰዓት እንጠቀማለን ማለት ነው። ቀጣይ የምንሄደው ወደ ሸኻችን ሸኽ ሀሰን ነው። ያው ሸኻችን ሸኽ ሀሰን ይታወቃሉ። ያው አብዛኛው አባል የእነሱ ተማሪ ነው። ይህንም ፕሮግራም ኢንሻአላህ ይህንም አባል የተቀናጀው ያው የእነዚህ ተማሪዎች ናቸው። ሰብስበው አውርተንበት ኢንሻአላህ ይሄ ነገር ሊቀናጅ የታሰበውና አላህ ጀዛቸውን አላህ ይክፈላቸው በማለት ቀጣይ ወደ ሸኻችን ሸኽ ሀሰን ወስዳቸዋለሁ ማለት ነው።
بسم الله، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، وصلى اللهم وسلم على عبده ورسوله محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أنس waan guddaa waan jedhu gartanii hin qabu. Wanni guddaan gartanii ani jedhu Jam'iyyaa gartanii muftiidha, Muftii Daawud Alkhayriyaa, Rabbi isinirraa haa jaalatu. Rabbi dalagaa keessan kana ikhlaasaa Rabbi isinii haa taasisu jedha. Dalagaa gaarii, dalagaa akka Rabbiititti illee akka ammoo aqliititti illee dalagaa gaarii waan guddaa gartanii dalaydanii jirtan jedheetiin gartanii fudha. Kuni waan Rabbiin kenna nuuf dhaamu Qur'aana isaati. وأحسنوا إن الله يحب المحسنين جاء ربين كين tola oolaa, Rabbiin warra tola oolu jaalataa jedhe Rabbiin keenya. Ayata biraa keessattis إن الله مع الذين اتقوا والذين هم محسنون. Rabbii warra tola namatti oolu wajjin jira. Tolli kanaa oliin jiru. Tolli ijoollee yatiimaatitti, araamilatti tola oolu olii hin jiru. Baay'ee gartanii waan barbaachisaa tokko, ijoollee yatiimaa, ijoollee hagana baay'attu, ijoollee daa'imman nama 110 isaanitti tola oolu jechuun qaldiimi. Nama hagana baay'atu dhiisaa, nama tokkochatti tola ooluun qaldiidhaa miti. Kunoo isin uffiftanillee, nama hagana baay'atu uffiftanillee, nyaachiftanillee, obaaftanis muluyyuu adduma addaan gartanii Rabbiin ka galata keessan yoo Rabbummaan beeke malee nu gartanii hin beeynu. Rasuulli sallallahu alaihi wasallam namni beela irratti nama nyaachise Rabbiin thimaara jannataa irraa nyaachisaa jedhan. Firee jannataa irraa gartanii isa nyaachisaa jedhan. Nama ammoo nama uffisee jedhe daara irratti hulala jannataa irraa, faaya jannataa irraa isa uffisaa jedhan Rasuulli sallallahu alaihi wasallam. Laal, yatiimaa yuumi gartanii kama biraatu jecha. Yatiimni ammoo kanaa ol ta'a jechaadha. Kanaaf galata guddaa tokko Rabbi biraa qabdanii, waan gaarii tokko, waan barbaachisaa tokko nama aqlii qabu biratti dalaguutti jirtan, dalagaa kana itti fufaa, jabaadhaa, wal qabadhaa, wal jabeessaa. Waan duraa irra duraa Rabbiin gartanii isin waffaqee jira. Wuffiqtum wallah, waffaqamtanii jirtan, Rabbiin isin waffaqee jira. Ammas sanirra jabaadhaa, wal qabadhaa, wal jabeessaa, nama biraallee dabaladhaa, cimsaa. Jam'iyaan kun gartanii cimuu qabaadha, cimuu qaba jedheetiin gartanii fudhaani jabaadhaatiin. Akkuma reef Sheekh Yaasin jedhan, osoo namni biraallee arge barbaachisaa tokko ture. Namni biraallee dhufee osoo dalagaa keessan kana argee isin jabeessee, gartanii ijoollee kana jabeessee gartanii mishaa jedheetiin gartanii fudha. Isin gartanii ani dhaamsi kiyya ka ani qabu, jabaadhaa, gartanii gara uf duraa deema gartanii isiniin jedha. Wal jabeessaa, gartanii namni laafuuf ta'uu jabaachuu qaba. Nama biraallee gartanii nama cimina qabu ufitti dabaluu qabdanii gartanii isiniin jedha. Rabbi isin haa gargaaru, Rabbi isin wajjin haa jiraatu. Dura Rabbiin إن الله مع الذين اتقوا والذين هم محسنون jedhee jira. Gartanii akka uf duuba hin deebine, akka jabaattan waan duraa irraa gartanii isiniin jedha. Rabbi dalagaa keessan isin irraa haa jaalatu. وصلى اللهم على خير خلق محمد وعلى آله وصحبه وسلم.
አልፈዋል። እንዲሁም ደግሞ የተለያዩ ቁርአናዎችን በመግለጽ ይህ ወጣት ያለበት ስራ አቅልየንም እንዲሁም ደግሞ ሸርዓንም ተወዳጅ እንደሆነ ገልጸውልናል። ኢንሻአላህ አላህ ጀዛቸውን ይክፈላቸው። ሰዓት ያለን ሰዓት በጣም ውስን ከመሆኑ አንጻር የቀሩ ዑለሞቻችንን አጠር አጠር ያለ ደቂቃ በመስጠት እነሱም የተሰማቸውን ስሜት እንዲሁም ደግሞ ለወጣቱ የሚሰጡትን ወስያ ንግግር እንዲያደርጉልን እንጋብዛለን። ኢንሻአላህ በቀጣይ የምንጋብዘው
بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። እንግዲህ ያው የሚባለውን ነገር ያው መሻይኮች አንስተው ብለዋል። ትልቁ ነገር ምንድን ነው? መደራጀት፣ ማህበር መፍጠር ትልቅ ውጤትና ጥቅም እንዳለው ይሄ ማሳያ ነው ማለት ነው። መደራጀት፣ ማህበር መፍጠር ትልቅ ጥቅም እንዳለው ይሄ ማሳያ ነው ማለት ነው። ይሄ ነው። ሌላው ራሱ ማለት ነው በተለያየ መልኩ እኛን በልጦ እየተገኘ ያለው በዚህ መልክ ነው። እኛ ደግሞ እስከ ዛሬ ወርቀን ያለ ነው በዚህ ሁኔታ ነው። ክፍተት አግኝቶ ማለት ነው በቃ ሊጠቀምብን የቻለው እንደ አይነት ነገር ስለሌለ ነው። ስለዚህ በተቻለ መጠን ማለት ነው እንግዲህ ዑለማው በገንዘቡም በእውቀቱም ከዚህ ከማህበሩ ጋር ሆኖ ማገልገል ያለበትን ያገለግላል ማለት ነው። ተፈለገበት ቦታ ተገኝቶ መሸፈን ያለበትን ድርሻ ይሸፍናል ማለት ነው። ከእናንተ ጋራ ነው ማለት ነው። ስለዚህ እናንተ በርትታችሁ ጠንክራችሁ ይህንን ነገር ማለት ነው መስራት አለባችሁ ነው። እንግዲህ ያው የቲም ላይ እነሱ ጉዳይ ላይ መቆም ትልቅ ነገር እንደሆነ ከሀዲሱ ተጠቅሶላችኋል። ትልቁ ነገር የሚፈለገው የነቢዩን ዓለይሂ ሰላቱ ወሰላም ጉርብትና ነው። እኔና የቲምን የምንከባከብ እኔና እሱ ይሄን ያክል ነን ማለት ነው ጉርብትናችን ብለው የተናገሩበት ሀዲስ ተጠቅሶላቸዋል። ስለዚህ ትልቅ ነገር አለው ማለት ነው። ይሄ ለእናንተም ብቻም ሳይሆን ከእናንተም አልፎ ተርፎ ለዚህ ለከተማ ራሱ ማለት ነው ትልቅ የሆነ የጌታን በረከት የሚያመጣ ነው። እነዚህን የቲሞች ማስደሰት ማለት፣ እነዚህን የቲሞች መደገፍ ማለት በእናንተ ላይ ብቻ የሚያጠር አይደለም ማለት ነው። ስለዚህ ለከተማችን ራሱ ትልቅ ማለት ነው በረከትን የሚያስገኝ ጉዳይ ነው። ይሄ ሁሉም ሰው ማለት ነው ኢንሻአላህ እንግዲህ ያው የተለያዩ ማህበሮች ተቋቁመው ይገኛሉ። ሁሉም በሚችለው ማለት ነው ከተሰማራ እናንተ 110ን ይሄንን ማለት ነው አለበሳችሁ ተንከባከባችሁ ማለት ሌላውም እንደዚሁ ቢሰራ ብዙ ማለት ነው በቃ እኛ ውስጥ ያሉትን መደገፍና መርዳት ይቻላል ማለት። በወረዳ ደረጃ ካለ ወደ ዞን ይተላለፋል ማለት ነው። በዞን ደረጃ ካለ ድርጅቱ ማለት ነው ማህበሩ በወረዳ ከሆነ ወደ ዞን፣ ዞን ከሆነ ማለት ነው ወደ ክልል፣ ክልል ከሆነ ወደ ፌዴራል እያደገ ማለት ነው ሌላው መስራት ያለበትን ስራ ይሰራል ማለት። ይሄንን ነው ማለት ነው በቃ ማሰብ ያለብን ማለት ራሳችንን ዝቅ አድርገን መመልከት የለብንም። ለምን ትልቅ ነገር ነው እየተሰራ ያለው ማለት ነው። ስለዚህ ማሻአላህ ትልቅ ነገር ነው። እንግዲህ የማህበሩ ማለት ነው ጠቃሚነትና ወሳኝነት ብዙ ነገር ተብሏል። ከእናቶች በኩል የሆነ ነገር ለማለት ፈልጋለሁ። ከእናቶች በኩል ማለት እናቶች እነዚህን ልጆች ማለት ነው ልጆቻችን እንዲሆኑ በዚህ ጊዜ እንዲተቸገሩብን ማለት ሳይሆን ለልጆቻችሁ ትልቅ ዓላማ ትልቅ ማለት ነው እቅድ ይዛችሁ እዛ እንዲደርሱ ለማድረግ ጥረት ከእናንተ ይጠበቅባችኋል። ከነዚህ ከምታዋቸው ልጆች መካከል ሀገር የሚመራ ሊኖር ይችላል ከውስጣቸው ማለት ወደፊት እናንተን አልፎ ተርፎ ማህበረሰቡን የሚያገለግል ሊኖር ይችላል አለም ደግሞ ኢንሻአላህ። ስለዚህ እነዚህ ልጆች በአግባብ እናንተ እንዲማሩ ቅጣት ቦታ እንዲሄዱ እንዲቀሩ ማጠናከር መደገፍ ከእናንተ ማለት ነው ይጠበቅባቸዋል። አንድ ጊዜ አኢሻ ረዲየላሁ አንሃ እቤቷ የሆነች ድጋፍ የምትጠይቅ ሴት መጣች። እሷ ማለት ነው በዛን ሰዓት እቤቴ ከአንድ ተምር ውጭ የለም አለች። ነብዩ ቤት አለይሂ ሰላቱ ወሰላም አንድ ተምር ነው ቤት ያለው ማለት ያችን አንድ ተምር አንስቼ ሰጠኋት አለች። ያችን አንድ ተምር ለሁለት ቆርሳ ስታበቃ አንዷን ለአንዱ አንዷን ማለት ነው ለአንዱ ሰጠችና ለራሷ ምንም ሳትነካ ማለት ነው በዚህ መልክ ለልጆቿ ከፋፍላ እሷ አንጀቷን አስራ ሄደች። ነብዩ አለይሂ ሰላቱ ወሰላም ለአይሻ ምንድነው ያሏት? በዛች በአንድ ተምር ምክንያት ማለት ነው አላህ ጀነትን አረጋግጦላታል አሉ። ሌላ ጊዜ ሁለት ማለት ነው ልጆች ይዛ አንዲት ማለት ነው ምስኪን መጣች አለች፣ ችግርተኛ ቤቴ እቤት የዛለታ ሶስት ተምሮች ነበሩ። ሶስቱን ማለት ነው አንስቼ ሰጠኋት አለች። አንዷን ለአንዷ አንዷን ለአንዷ ሰጠችና አንዷን ወደ አፏ ስታነሳ ልጆቹ የራሳቸውን ጨርሰው ድሩ ፈጥነው የእሷን ፈለጉ። ያችን ወደ አፏ ያነሳቻትን ለሁለት ገምሳ ለልጆቹ አካፈለቻቸው ማለት ነው። ነብዩ አለይሂ ሰላቱ ወሰላም በዚች ማለት ነው በዚች በአንድ ተምር ምክንያት አላህ ጀነትን አረጋግጦላታል አሉ። ስለዚህ እናቶች ትልቅ ደረጃ አላችሁ። ልጆቻችሁን ተንከባክባችሁ የሚፈለግበት ደረጃ በማድረስ ደረጃ አላችሁ። እናንተም እንደ ቀላል ነገር እንዳታዩት ማለት ነው። ግን አደራ የምንላችሁ እኛ ምንድነው እነዚህ ልጆች ማለት ነው ቁርአን ከወዲሁ እንዲቀሩ ከጌታቸው ጋር እንዲተዋወቁ መስጂድ እንዲሄዱ ጥረት ማድረግ አለባችሁ፣ መደገፍ አለባችሁ። ይህንንም ዱንያዊ የሆነውንም እውቀት ደግሞ እንዲማሩ እንዲጠናከሩ እናንተ ማለት ነው እነሱን መደገፍ አለባችሁ። አባት ያላቸው ልጆች እነሱ ይማሩ እንጂ እናንተማ ብላችሁ ልጆቹን ማለት ነው ልባቸውን እንዳታደሙ፣ እናንተም ልባችሁ እንዳይደማ ብዙ ማለት ነው ቅድም የተጠቀሰላችሁ አለ። ኑሩ በተለይ ኩጥባ ላይ ሲገባ የተናገረው ነገር አለ። ነብዩን አለይሂ ሰላቱ ወሰላም በየቲምነት ማለት ነው እሳቸው እንዳደጉ ተናግሯል ኩጥባ ላይ ማለት ነው። እንኳን እኛ አይደለንም እሳቸው ራሱ ማለት ነው። እንግዲህ የአላህ ማለት ነው ተወዳጅ ከመላኢካ ከሰው ልጅ በላይ የሆኑ ራሱ ማለት ነው። ስለዚህ ይህንን እንደ የበታችነት ቆጥራችሁ ራሳችሁንም ዝቅ አድርጋችሁ ልጆቹንም እንዳይማሩ እንዳይቀሩ እንዳታደርጉ አደራችሁን። ልጆችን ማለት ነው በቻላችሁት ያክል እንዲቀሩ እንዲማሩ መደገፍ መንከባከብ አለባችሁ።
እንግዲህ ያው ይሄ ማለት ነው ማህበር ትልቅ ማሳያ ሰርቷል። ትልቅ ነገር ነው የተገበረው። ሌላው ማህበር ይሄን አይቶ ሲያበቃ ሁሉም በየሚችለው ማለት ነው መሰማራት አለበት ማለት ነው። ባረከላሁ ፊኩም። በጣም ትልቅ ነገር ነው የሰራችሁት። አላህ ይቀበላችሁ። ኢንሻአላህ ደግሞ እንደ አይነት ነገር ማለት ነው እናንተ የምትሰሩትን ነገር በጥሩ በኢኽላስ ማለት ነው በዚህ መልክ ከተሰራ ይበልጥ ደግሞ ማለት ነው ይመጣል። ይሄ ነገር እንደዚህ ተሰርቶ በዚህ መልክ ከታየ ማለት ነው ያም ራሱ እንቅፋት ሊሆን የሚሞክረው ወደ ደጋፊነት ይቀየራል። እናንተ ግን መጽናት አለባችሁ። ለጌታ ብላችሁ የምትለፉትን ነገር በጥሩ ንያ መልፋት አለባችሁ። እንግዲህ አላህ ይቀበላችሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሼክ ሁሴን አንሳር አላህ ጀዛቸውን ይክፈላቸው። ትልቅ ምክር ለግሰውናል። እነሱም በተናገሩት እኛም በሰማነው አላህ የምንጠቀም አላህ ያድርገን። በመቀጠል ወደ ሼክ መሐመድ ሳኒ ነው መውሰድ ኢንሻአላህ። እነሱም አጠር ባለመልኩ ምክር አዘል ነገር ያለግሱናል።
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله بارك الله فيكم. أولا الحمد لله رب العالمين እዚህ ኸይር ላይ መሰብሰባችን በዒድ በጣም ደስ በሚል ሁኔታ አላህ ተባረከ ወተዓላ ይወፍቃችሁ ሁላችሁም ማለት ነው። በዚህ ላይ የተሳተፋችሁ ገንዘብም የሰጠ ይህንን ነገር ላይ ሁሉም ፕሮግራሙም ሆነ በዚህ ሁኔታ አላህ ተባረከ ወተዓላ ይቀበላችሁ። ይሄ በጣም ትልቅ ኸይር ነው። የቲምን ማሳደግ በተለይ ነቢዩ ዓለይሂ ሰላቱ ወሰላም ቅድም እንደተባለው በጣም ከፍ የሚል ደረጃ ነው ያለውና ስለዚህ ኢንሻአላህ ሻደም እንደጠቀሱ ቅድም አራምልም እንደዚህ ነው ማለት ነው። እናቶቻቸው አራምል ናቸው። በዛ አማካይነት ከልሙጃሂድ አሉ ነቢዩ ዓለይሂ ሰላቱ ወሰላም አው ከልቃኢሚ አሳኢም እንደተባለ ሌሊቱ ቁሞ የሚያድር ቀኑን ጦሞ የሚውል እንደዛ ብጤ ነው ደረጃቸው። ስለዚህ ኢንሻአላህ እነዚህን አላህ ተባረከ ወተዓላ በጥሩ ሁኔታ ላይ አላህ አሳድጋቸው። አባት የሌላቸው ላይ መቆም ደግሞ ደስ ይላል። ኸይር መስራት ባጭሩ ሁሉም ላይ ደስ ይላል። አላህ ይወፍቃችሁ ሁላችሁም። እናንተንም ይሄን አይታችሁ ይሄንን መጀመሩ በጣም ትልቅ ኸይር ነገር ነውና ኸይር ላይ አላህ ተባረከ ወተዓላ ያኑራችሁ። ሁስነል ኻቲማ አላህ ብጅላችሁ። ጀዛኩሙላሁ ኸይረን እላለሁ እኔ ባጭሩ አላበዛባችሁም። አላህ ይወፍቃችሁ። ጀዛኩሙላሁ ኸይረን
ያለን ኢንሻአላህ ወደ ቀጣይ ፕሮግራማችን የምናልፈው ያው ዑለሞች ያነሱትን ንግግር በምንም አይነት መንገድ መግለጽ ወይም ደግሞ መድገም ስለማይቻል ሁላችንም ዋድሕ የሆነ ንግግር ነው የተናገሩት። ዋናው የዚህ ንግግር ፍሬያማነቱ እኛ ጋር ደርሶ የሆነ ውጤት መታየቱ ወይም ደግሞ ተእሲር ማድረግ መቻሉ ብቻ ስለሆነ ሁላችንም የተናገሩት ሐዲስ ነው የተናገሩት በአቅል ማንኛውም ሰው ሊቀበለው የሚችል የሆነ ነገር ነው። ይህን ነገር ተቀብለን ወደ ተግባር ለዋጮች ያድርገን እያለን ኢንሻአላህ በመሀል ግን አንድ ፕሮግራም እናስገባና ወደ ወጣቶች እንዲሁም ደግሞ ወደ ዳዒዎች እናልፋለን። ከዛ ፊት ግን አንድ እስኪ ወንድማችን ሙባረክ ሁሴን የሆነ ነገር ያቀርብልናል። እሱን ጋብዝና ወደ ቀጣይ እናልፋለን ኢንሻአላህ። ወንድም ሙባረክ ተፈደል።
ሰላም አለይኩም ወረሕመቱላህ ወበረካቱ። من لم يرحم لا يرحم، من لم يرحم لا يرحم، من لم يرحم لا يرحم، من لم يرحم لا يرحم። አንዱ ለሌላው ካላዘነለት እምባውን ቀርቦ ካላበሰለት ሲቸገር አይቶ ሆዱ ካራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው ምንና ምነው እንዲህ ሚጨክን አንጀት ከኖረው? ጀርባውን ሰጥቶ ሁሉም ከሸሸ ኪሱን ሳይዳብስ ውሎ ካመሸ ምግብ በዝቶብን መምረጥ ሲከብደን ሌላው አንዳቶ ሲያድር ጾሙን አንድ ቁራሽ እንኳን መስጠት ሲያቅተን ታዲያ እንዴት ለኛ ነስር ይምጣልን? ካልተዛዘንን ካልተሳሰብን አላህም ለኛ አያዝን። ካልተሳሰብን ካልተዛዘንን የታለ ዲን? ይቺ ዱንያማ ሁሌም ላትሞላ፣ ችግርና ጭንቅ ደስታና ተድላ ሲፈራረቁ ተራ በተራ፣ ዛሬም ቢሆን ነገ ላይቀር መከራ። የሰው ልጅ ሆድም አፈር ካልሞላው ዱንያማ ለርሱ መቼም አትበቃው። ሸለቆ ወርቅን አላህ ቢሰጠው ወዲያው አይደሎይ ሌላ የሚመኘው? ባይሆን በቻልነው ያለንን ሰጥተን ለድሃ ሚስኪን ለጭንቁ ደርሰን አይዞህም በለው ራሱን ደባብሰን እናሳካለት የህይወት ህልሙን። ካልተዛዘንን ካልተሳሰብን አላህም ለኛ አያዝን። ካልተሳሰብን ካልተዛዘንን የታለ ዲን? አንሳሮች ያኔ ጥላ የሆኑት ለሙሃጅሮች ድጋፍ የሰጡት ተምሳሌት ናቸው ለነቢ ኡመት፣ ወንድም ወንድሙን እንዲደርስለት። 50 ሎሚማ ለአንድ ሰው ሸክሙ ከተካፈለ ሁሉም በየአቅሙ ብርሃን ይገባል ወደ ሁሉም ቤት፣ እምባም ይደርቃል ከአይታሞች ፊት። ሀያ አድርጎ የሰው ፊት ፈርቶ ቤቱ ተቀምጦ ሚበላው ጠፍቶ ሞቱን ሚጠብቅ ስንት ሰው አለ ከሰው ላይሻ በአላህ የማለ። ይሄ ነው ድሃ የረሕማን ባሪያ፣ ይሄ ነው ድሃ የረሕማን ባሪያ።
ማሻአላህ፣ አላሁ አክበር፣ አላሁ አክበር። ያው በአማራ ድምፅ ቆንጆ መልእክት ያለውን ነገር ወንድማችን ሙባረክ አስተላልፉልና ጀዛከላህ ኸይረን እያልን ቀጣይ ቀደም ወንድሜ ሙስዓብ ለመግለጽ እንደሞከረው ወደ ወጣቶች ዳዒዎች ፕሮግራም የምንገባው ኢንሻአላህ ከሰዓትም አንጻር አጠር ያለ ደቂቃ ነው። ከ3 እስከ 5 ደቂቃ ነው የምንሰጣቸው። የመጀመሪያውን ፕሮግራም የሚታደምልን ወይም ከሚሴ ወጣቶች ጀማዓ አሚር መሐመድ አብዱልቃድር አጠር አድርጎ ስለዚህ ፕሮግራም የሰማውን ስሜት ይገልጽልናል ማለት ነው።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أيها الكرام، أحييكم بتحية الإسلام وتحية أهل الجنة في الجنة، ألا وهي سلام الله عليكم ورحمته وبركاته. በመጀመሪያ ከየት እንደምጀምርም ባላውቅም በጣም ደስ ብሎኛል። ምናልባትም የነዚህ ህፃን ልጆች ደስታ የሁላችንም ደስታ ነው። እስካሁን እንደሰማ ነው። ትልቁ ነገር ረሱል ዓለይሂ ሰላቱ ወሰላም ወስያ ባደረጉት ሐዲታቸው أنا وكافل اليتيم كهاتين في الجنة وأشار بسبابته والتي تليها እንደዚህ አድርገው ምልክት እያሳዩ ከኔ ጎን በጀነት ይሆናል ብለዋል ረሱል ዓለይሂ ሰላቱ ወሰላም። ዛሬ ላይ ምናልባትም ትንሽ ስራ የምትመስል አላህ ዘንድ ግን በኢኽላስ ከተሰራ፣ የተሻለ ጥረት ከተደረገበት አላህ ዘንድ ትልቅ ሚዛን ሊኖረው የሚችል የሚስክኖችን ራስ መዳበስ የሚያክል ትልቅ ስራ፣ ትልቅ ደስታ፣ ትልቅ ስኬት የለም ለኔ።
በመጀመሪያ አላሁ ተባረከ ወተዓላ ለዚህ ነገር ስለወፈቃችሁ አላህ ልታመሰግኑ ይገባል። ማንም ሰው ሊወፈቅ ስላልቻለ ማለት። በሁለተኛ ደረጃ ይህንን ነገር በማስተባበር የተወሰኑ ጥረቶችን በማድረግ ወጣቶችን ወይም ደግሞ ጓደኞችን ላመሰግናቸው እፈልጋለሁ። አላሁ ዐዘ ወጀል የሆነ ነገር ከሰው ልጅ የሆነ ነገር ሲፈልግ፣ ኸይር ነገር ሲፈልግ፣ إذا أراد الله عبدا، إذا أراد الله بخير፣ ለአንድ ኸይር ነገር ሰውየውን ሲፈልገው استعمله للخير፣ ለኸይር ነገር process ያደርገዋል፣ process ያደርገዋል አሉ። ተራ ሰው ያደርገዋል። ኸይር ነገርን ለሰው የሚያመላክት ሰው ያደርገዋል። አላህ ኸይር ነገር የሻለት ሰው ማለት። ስለዚህ ተደራጅታችሁ በዚህ ደረጃ በደንብ እንደውም እድሜዋ አጭር ሆኖ ውስን በሆኑ ሰዎች ይሄ ነገር ከተሰራ ከዚህም በላይ መስራት ስለሚቻል ልትበረቱ ይገባል። እንደው እንዴት አድርጌ ልንገራችሁ? ምናልባትም እናንተ በተግባር ስላያችሁ ደግሞ የበለጠ ለኛ ልትነግሩን ይገባ ነበር። እዚህ ጋር ዑለማዎቻችን ብዙ ነገር ለእናንተ ወስያም ነግረዋል፣ ብዙ ነገር ብለዋል። ምንም እጨምርላችሁ ነገር የለም። ሰብር አድርጉ፣ ኢኽላስ ይኖራችሁ። ኢኽላስ ያለው ነገር ከሆነ ትንሿም ስራ አላህ ዘንድ የተሻለች ነች። ምክንያቱም በደንብ ከታሰበበት እነዚህ 110 መሳኪኖችን ማልበስ አይደለም፣ ሁላችንም በየቤቱ ብዙ ነገር እያየን ረሱል ዓለይሂ ሰላቱ ወሰላም ታዋቂ በሆነው ዱዓቸው ላይ اللهم أحيني مسكينا وأمتني مسكينا واحشرني في زمرة المساكين ይላሉ። መሳኪኖች አድርገን እዚህ ዱንያ ላይ አኑረን፣ ወደ አኼራ ወደ አንተ ስትወስደን ምስኪን አድርገን፣ ስትቀሰቅሰኝም ከመሳኪኖች ጋር ቀስቅሰኝ አሉ ሰለላሁ ዐለይሂ ወሰለም። ይህ ነገር ማለት ለእኛ ምናልባትም እነዚህ ሰዎች ኸይር ነገር ሰርተዋል። ኸይር ነገር በሰሩበት መድረክ ላይ መጣድ በራሳችን ሐቂቀተን ለእኔ አሁን በጣም የተለየ ስሜት ነው የተሰማኝ። ክብር ነው ማለት ለእኔ ባልሰራሁት ነገር ማለት። አላህ ይገዛችሁ። አላህ የበለጠ አድዓፈ ሙዳዓፋ አድርጋችሁ ማህበረሰቡን ካለበት የውስጥ ችግር እፎይታ የምትሰጡበት አላህ ያድርጋችሁ። የበለጠ ደግሞ ልጆች ቀልባቸው የሚሰበሩ ቅድም ሻሃደም እንዳሉት የኢድ ቀን ነው። ምናልባትም እነሱ አልቅሰው የተወሰነ ካለቀሱ በኋላ በተወሰነ ነገር ቀልባቸው ሊረሳ ይችላል። የማይረሱት እናቶች ናቸው። የማይረሱት እነዛን የቲሞች በዋነኝነት ከፋላ የሚያደርጉት ወኪሎች ናቸው። ለእናንተም አላሁ ተባረከ ወተዓላ የተሻለ ሐያት እንዲያደርግላችሁ ምናልባትም እዚህ ዛሬ ላይ በእነዚህ በጀምዕየት ሙፍቲ ዳውድ የተረዱ ልጆች ነገ አቋቁሞ ረጂ ሊሆኑ ይችላሉ። ነገ የተለያዩ ማህበሮችን መስርተው እነሱ ሌሎች መሳኪኖችን የሚረዱበት። እነዚህ ልጆች በዋና በወኪልነት የያዛችሁ እናቶች ቅድም ከዚህ ከመድረክ ላይ ሲነገር ነበር። ትልቁ ነገር፣ ትልቁ አማና፣ ትልቁ ከአላሁ ተባረከ ወተዓላ ዘንድ የተሻሉ ሰዎች እንዲሆኑ ጥረት የምታደርጉት ከእናንተ ነው። ዛሬ ላይ እዚህ ceremony አለ፣ ይበላል። ከዚህ በኋላ ወደ ቤታቸው ይሄዳሉ። እቤት ውስጥ ያለውን ነገር ግን በደንብ ተርቢያ ማድረግ ይኖርባችኋል። ኢማሙ አሕመድ ብን ሐንበል ያሳደገቻቸው እናታቸው ነች። እብን አልሐጀር አስቀላኒ እህታቸው ነች ያሳደገቻቸው። ኢማሙ ሻፊዒ፣ ኢማሙ አልቡኻሪ ሁላቸውም ያሳደጉት የቲሞች ናቸው። የቲሞች ሁነው ግን እስከ የውም አልቅያማ ተረሑም የሚደረግባቸው በታሪክ ውስጥ በትልቅ ደረጃ የሚወሱ ትላልቅና ከባድ ሰዎች ናቸው። የዚህ አይነት ሰዎች እንዲሆኑላችሁ ከፈለጋችሁ ከናንተ እንደ ኢማሙ ሻፊዒ አይነት እናት ልትሆኑ ይገባል። እንደ ኢማሙ አልቡኻሪ አይነት እናቶች ልትሆኑ ይገባል። ስለ ዲናችሁ አውቃችሁ እንዲያውቁ ማድረግ ይኖርባችኋል። በጊዜ ወደ ቁርአን መላክ ይኖርባችኋል። በጊዜ መድረሳዎች መላክ ይኖርባችኋል። ሁሌ ለቅሶ የተደጋጋሚ እንዳይሆን ዛሬ ላይ እነሱ በዚህ ሁኔታ አሳልፈዋል። ነገ የተሻለ ሀያት እንዲያሳልፉ፣ ረጂ እንዲሆኑ፣ ጀምዕያ የሚያቋቁሙ እንዲሆኑ ከእናንተ የሚጠበቅ ነገር አለ። ትልቁ ኃላፊነት ከሙፍቲም በላይ የእናቶች ነው። ከሙፍቲም በላይ በየዓመቱ የሆነ ነገር መጠበቅ ሳይሆን ከዛም በላይ አቅላቸውን በተሻለ ደረጃ እንዲያድጉ ከፈለጋችሁ የእናንተ አስተዋጽኦ በጣም ትልቅና ትልቁን ቦታ የሚይዝ ነው። አላህ ያሰባችሁትን ነገር አላህ ይሙላላችሁ። የጀምዕያው የምትንቀሳቀሱ ሸባቦችም አላሁ ተባረከ ወተዓላ በእያንዳንዳችሁ ሰዕይ፣ በእያንዳንዳችሁ እንቅስቃሴ ዓዛብ ቀብር ላይ፣ ስራጥ ላይ፣ ማሕሸር ላይ ለእናንተ ሸሂድ የሚሆን አላህ ያድርግ፣ መስካሪ የሚሆን አላህ ያድርጋቸው። እነዚህም ልጆች አላህ የእናንተን የአይን ማረፊያ አላህ ያድርጋቸው። ወላሂ በጣም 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 ከመደሰት የተነሳ አንዳንዴ ራሱ ምን እንደምን ራሱ ግራ ይገባኝ። ምክንያቱም አንዳንድ የምንሰማቸው ኸበሮች ስላሉ ማለት ብዙ አይነት ነገሮችን እንሰማለን። በዚህ በትንሹ በአጭር ጊዜ ይህ ነገር ከሆነ በደንብ ከታሰበበት፣ በደንብ ካወራን፣ ከተደራጀን፣ ከነቃን ብዙ ነገሮችን መስራት ይቻላል። ቀልባችሁ መሰበር አይገባውም። እናቶች በተለይ በተደጋጋሚ አሁን እዚህ እየተባለ ነው፣ በተደጋጋሚ እየተባለ ነው። ቀልባችሁ ሊሰበር አይገባም። የተሻሉ አቅል ይኑሯቸው፣ የተሻሉ ትምህርት ላይ ሁሉ ነገር ላይ የበረቱ እንዲሆን የእናንተ አስተዋጽኦ በጣም ከፍተኛ ነው። አላህ እናንተን የሚገዛችሁ እኛንም ወደ አቅላችን አላህ ይመልሰን። ሙፍቲዎች አላህ ሙፍቲ አላህ ያደርጋችሁ። ልጆቻችን ደግሞ አላህ እናንተንም ሐመለት الإسلام ሐመለት ራየት الإسلام አላህ ያደርጋችሁ። እናቶች ደግሞ እንደ ከዚህ በፊት ባለፈው ቅድም ላይ እንዳነሳ ነው አይነት እናቶች እንድትሆኑ ዱዓዬ ሁሌ ተክራራን ወሚራራን ከአላሁ ተባረከ ወተዓላ እንዲያደርግን እማጸናለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ ወንድማችን እንዲሁም ደግሞ አዳዒ አልኡስታዝ መሐመድ አብዱልቃድር ጀዛሁላሁ ኸይረን፣ በጣም ደስ የሚል ያው ወደ ቀልብ ሊገባ በሚችል አነጋገር ዘይቤ አጠር መጠን ያለ ጥሩ የሆነ ነሲሓ አድርጎልናል። አላህ ሰሚዎች ያደርገን፣ አላህ ተግባሪዎችም ያደርገን እያለን ኡስታዝ አሚሩን መጥተው ወደዚህ ለዚህ ወጣት የሚሰጡትን ወስያ ካለ እንዲሁም ደግሞ አስተያየት ሀሳብ ካላቸው እንዲያጋሩን ወደ መድረክ እንጋብዛለን።
ብስምላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ምን ያልተባለ ነገር የለም፣ የምጨምረው ብዙ ነገር የለም። ይሄን አሁን ያለሁበትን ስሜት ለመግለጽ ሐቂቀተን ይሄ ዝም ብሎ የሚባል ሳይሆን ምንም አይነት ቃላት የለኝም። ሐቂቀተን በጣም የሚገርም ነገር ነው ያየሁት። እንቅስቃሴውን ስትጀምሩ በተወሰነ ደረጃ በ social media እከታተል ነበረ። በዚህ አጭር ጊዜ ውስጥ እንዲህ አይነት ስኬት ይሄ የአላህ ትልቅ እገዛና ስራችሁን ወዶላችሁ ካልሆነ በስተቀር በተአምር የሚታሰብ አይደለም። ሐቂቀተን ለዚህ ትልቅ ስራ አላህ በዱንያም በአኺራም ኸይር ጀዛችሁን አላህ ይክፈላችሁ። ሌላ ምን ሊባል ይችላል? እኔ አልፎ አልፎ እንደዚህ social media ውስጥ ስገባ ያው ብዙ እንትኔ ሙፍቲ ዳውዶች የእናንተን እንቅስቃሴ እመለከታለሁ። ከግመል ማረድ፣ ልብስ ማልበስ፣ ለምስኪኖች ቤት ለቤት መሄድ እናንተ ሐቂቀተን ትለያላችሁ። ብዙ ጊዜ ውስጣችን እያሰብም በእናንተ እድሜም እያለን ለማሳካት እያሰብን ብዙ መሰናክሎች የገጠሙን ያላየነው ነገር አላህ እኔ በተለይ ሀያት ሰጥቶኝ በዚህ በዛሬው ዕለት እንዲህ አይነት ceremony ላይ ተገኝቼ ይሄን በመታደሜ አልሐምዱሊላህ ረብል ዓለሚን ለራሴ በጣም አላህን አመሰግነዋለሁ። ውስጤ ትልቅ ደስታ እየተሰማኝ ስለሆነ ለሰራችሁት ስራ በእነዚህ ልጆች ልብ ውስጥ፣ በቤተሰቦቻቸው በእናቶቻቸው ልብ ውስጥ ላስገባችሁት ሰላምና ደስታ አላህ ረብል ዓለሚን በሁለቱም ሀገር ያስደስታችሁ፣ በሁለቱም ሀገር የተሳካ ህይወት እንዲኖራችሁም አላህን እንለምናለን። በግል ህይወታችሁም፣ በዲን ህይወታችሁም፣ በስራ ህይወታችሁም፣ በየትኛውም በምትንቀሳቀሱበት ሁሉ አጋዣችሁ አላህ ረበል ዓለሚን እንዲሆን፣ የአላህ መዕያ ከእናንተ ጋር እንዲሆን ምኞታችንም ዱዓችንም ነው። ከዚህ በላይ ብዙ ማለትም አልችልም። ሁሉም ነገር ተብሏል። ወደፊት ያለውን ነገር ኢንሻአላህ በግልም በጋራም በምታደርጉት ነገር ላይ የምንችለውን ለማድረግ አብረናችሁ ለመሆን ቃል እንገባለን ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በቀጣይ የምጋብዘው ኡስታዝ ጀማል ሐሰን በመካከላችን አለ፣ እንጋብዛለን ኢንሻአላህ።
ወረሕመቱላሂ ወበረካቱ። በመጀመሪያ ሀቂቃ የውስጤን የተሰማኝን ነው። እስካሁን ያው እዚሁ ውስጣችሁ ነኝ እንጂ ውስጣችሁ አይደለም። በጣም ውስጤ ተነክቷል።
ድሮ ሳስበው የነበርኩን ነገር ነበር። የሚገርማችሁ ነገር ወላሂ እናንተን ለማበረታታት ብዬ አይደለም፣ ውስጤ የተሰማኝን ሀቂቃ ነው የምነግራችሁ። ሐስድ የሚባል ምቀኝነት የሚባል ነገር ራሴን ተዝኪያ ለማድረግ ሳይሆን አላህ አልፈጠረብኝም። ዛሬ ግን ቀንቼባችኋለሁ። ለምን ሰሩ አይደለም፣ የሚፈቀድ ቅናት ስለሆነ ወላሂ ቀንቼባችኋለሁ። ሀቂቃ ልንገራችሁ፣ በጣም ነው ውስጤ ሁላችንም ልጆች አለን። ልጅ ያለው ሰው የልጅን ያውቃል። ሼህ ሁሴን ቅድም እየተናገረ ነበር። ዒደል ፊጥር ከ2 ወር በፊት አልፏል እንደምታውቁት። ዒደል ፊጥር ላይ አባታቸው ያልሞቱባቸው ልጆች ምንም እንኳን ህይወት ቢታሰርባቸውም እኔ ራሴን በወስደው ዒደል ፊጥር ላይ ለልጄ ልብስ ገዝቻለሁ። ዒደል አድሃ ሲመጣ ተጨነቅኩ። ምክንያቱም ልጅ ናት፣ ወጣ ብላ አዲስ ነገር አይታ ትመጣለች፣ ያንን አምጣ ትላለች። ይሄ ሀሳብ አለብኝ። ተጨናንቄ እኔ ገዛሁላት ስላለሁ። እኔ ስላለው ተጨናንቄ ለልጄ ልብስ ገዛሁ። እነኚህ ሁላ የቲሞች ግን አባታቸው ሞቷል፣ የለም የሚያስብላቸውም የለም ነበር ማለት ነው። ሐቂቃ ውስጤ የተሰማኝን ነው ወላሂ የምነግራችሁ። እኔ ብሞት የእኔ ልጅ ናት ብዬ አንዷን ልጅ እዚህ ውስጥ ልትሰባት የእኔ ልጅ ናት ያለችው ብዬ እኔ ለኢድ ገዛሁላት። አሁንም ደግሞ ሁለተኛው ኢድ ሲመጣ ተጨናንቄ ገዛሁላት። አባቷ የሞተባት ልጅና አባቱ የሞተበት ወንድ ልጅ ማንም ደራሽ የለውም ማለት ነው። ላለፈው ዒደል ፊጥር ላይ ራሱ ላይለብስ ይችላል ማለት ነው። በጥቅሉ ቀናሁባችሁ ያልኩት ያው ነቢ ዓለይሂ ሰላቱ ወሰላም لا حسد إلا في اثنين ብለዋል። እናንተ ለምን ተፈጠራችሁ ሳይሆን የዚህ ድርጅት መስራች ሳልሆን በመቅረቴ ነው የቀናሁ። ለምን አልመሰረትኩትም? ከኔ እልፈተ ህይወት በኋላ የሚደርሰኝ ነገር እንዲኖር ለምን አልመሰረትኩትም የሚል ነገር ቀንቼባችኋለሁ። በሌላ በኩል ደግሞ በጣም ተደስቼባችኋለሁ። ነገ ጧት ሁላችንም ሟቾች ነን። እኔም ብሞት የኔም ልጅ ወደ እናንተ ትቀላ ወደ እናንተ ትቀላቀላለች፣ የእናንተ ዕዳ ናት ማለት ነው። ስለዚህ ባጭር ቋንቋ ይሄን ድርጅት ሁላችንም አሁን እያለን ማጠንከር አለብን ነው። ወንድሞቼ ስሜቴ የተደበላለቀ ነው። በጣም ውስጤ ተነክቷል። እንደው ምንም መናገር አልፈልግም። አላህ ያቆያችሁ፣ አላህ ያቆያችሁ። ከእናንተ እልፈተ ህይወት በኋላ ለእናንተ ልጆች የሚቆምላቸው አላህ ያደርግላችሁ። ሁላችንም እንሞታለን። ከሞታችን በኋላ የሚቆምላቸው ሰው አላህ ይፍጠርልን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወባዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሉ የአላህ ነቢይ የቲምን አደራ ከጎናቸው እንሁን አለብን የረሱል አደራ። አዎ የእኛ ነቢይ ነግረውናል ለእኛ የቲም ላይ ከፋቸው ሊሆኑ ደስተኛ። የቲም ሳይከፋቸው እንሁን ከጎናቸው እንደ ራስ አስበን እንሁን ከለላቸው።
ኢዳችንም ሲደርስ በዓሉም ሲመጣ አቤት በየቲሞች ቤት አለ ብዙ ነገር ጣጣ። ለበዓል የሚሆን አልባሳትም ጉርሱን ከየትስ ሊያገኙ መግዣ ብራቸውን? ይሄኔ ነው ታዲያ ውስጣቸው የሚጎዳው አንድም ከጎናቸው ረዳት ማጣታቸው። ዓይናቸው ያቅራል እምባንም ያፈሳል፣ ከንፈርን በመንከስ ልባቸው ይደክማል። ከሰው በታች ሆነው ተስፋቸው ይዋዥቃል። ጀሊሉ ቢፈቅድም የቲም ቢያደርጋቸው አደራ ወንድሜ አባትም እናትም እኛ እንሁናቸው። ወላሂ ትልቅ ደስታ አለው እነሱን መካደም የእነሱንም ደስታ ፈገግታ ማየትም። ለዚች ጠፊ ዱንያ ተሸንጋይ አንሁን፣ የቲም አስደስተን የበላይ እንሁን። የረሱልን ፈለግ ተከታይ እንሁን። አና ወካፊሉን የቲሙን ከሃተይን። እናንተ ጀማዓ ሙፍቲ ዳውዶቹ ሁሌም በእናንተ ላይ ሰላም ይብዛላችሁ። ወላሂ ድንቅ ነው ከየቲሞች ጎን እንዲህ መቆማችሁ፣ የእነሱን ፈገግታ እንዲህ ማየታችሁ። አደራ ጠንክሩ፣ ዱዓ ያርጉላችሁ ይላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከዱዓ በፊት በጣም ደስ ብሎኛል። አና ዐንዲ እኔ ጋም የሆነች መንዙማ አለኝ። ادعى كثير ود محمد بدون اتباع طريقه الهادي በዚህ በመንዙማ ነው። وهذا باطل بلا تردد محمد الهادي إلى دين الرشد. ادعى كثير ود محمد بدون اتباع طريقه الهادي وهذا باطل بلا تردد محمد الهادي إلى دين الرشد. وهذه الدنيا يا أمة الهادي لو كانت تدوم لدامت للهادي. أخلصوا العبادة لله الصمد قبل أن تكونوا في الثرى رمادي محمد الهادي إلى دين الرشد. ይሄ ነው እንግዲህ። بارك الله فيكم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين።
አብዱላህ ጀዛሁላሁ ኸይረን። ደስ የሚል ወስያ ደስ ከሚል ዱዓ ጋር አድርገውልናል። ኢንሻአላህ የፕሮግራማችንን ከጅምር ጀምሮ የተመለከታችሁትን እንዲሁም የሰማችሁትን ይመስል ነበረ። አላህ ስብሓነ ወተዓላ ይህን ስብስብ እንዲባርከው እንዲሁም ደግሞ በመልካም እንደተገናኘ ነው ሁሉ በመልካም ይህን ግንኙነት አላህ እንዲያሰፋው እየለመንኩኝ ፕሮግራማችንን